እናወራለን በኢሞ የሆነ ሰዓት እንደው 18 ሰዓት ያህል እያወራን ያደርንበት ጊዜ አለ። ወደ ከምሽቱ 3 ሰዓት አካባቢ የጀመርን ጠዋት ነጋብን። Seriously። እና ስለ ራሷ ምንም አትደብቀኝም። ያው ያለውን ነገር በግልጽ እንነጋገራለን። ይሄ ነገሯ ይበልጥ ይማርከኛል።
ያው ሰው እንደ ተፈጥሮ ነው። እኔ የራሴ ተፈጥሮ ፍቅር ህይወት ውስጥ ወይም ደግሞ በጓደኝነትም ይሁን ስቀርብ አምናለሁ። አምነህ ብትጎዳ ይሻላል የሚል እምነት አለኝ በራሴ ማለት ነው። እና ሰው ስቀርብ በሙሉ ልቤ ነው የማምነው። ያ ሰው እምነት አጉሎ ከሄደ ያው በ life ውስጥ የሚያጋጥም ነገር ስለሆነ ራስን አጠንክረህ ያንን ነገር ታልፋለህ። ግን እሱ ላይ አንዳች ጥርጣሬ አድሮብኝ አያውቅም በተፈጥሮዬ ማለት ነው። እና በራሴ ተፈጥሮ የሰጠኝ ነገር ነው። አምናለሁ፣ ሰውን በጣም ነው የማምነው። ያ ሰው ታምኖ አብሮኝ ከቀጠለ እስከ መጨረሻው አብሮኝ ይሆናል። እና በዛ ነው። እኔ ሳውዲ አረቢያ ነበርኩ፣ እሱ ኢትዮጵያ ውስጥ ነው። በጭራሽ ማለት እሱም በጣም ታማኝ ነው። ሰው ደግሞ ውስጥ የሚነግርህ አለ። ውስጥ የነገረኝ እሱ ለእኔ ታማኝ እንደሆነ ነው። የበለጠ ደግሞ እኔ ለእሱ መታመኔ እርግጠኛ እንደሆነ አድርጎኛል። እኔ በራሴ እርግጠኛ ከሆንክ እንግዲህ የቀረውን እሱ ነው መወጣት ያለበት ብዬ ነው የማምነው።
በመሰረቱ የሰው ልጅ ከምንም በላይ ነፍስ መዋደድ አለበት። ነፍስ ለነፍስ። እኔ ውብዬን ነፍሷን የወደድኩት ውስጥ ማንነቷን ነው። ሌሎች ነገሮች ስቦኝ ሳይሆን፣ ያላት ነገር ስቦኝ ሳይሆን፣ or ዝናዋም ቆንጅናዋ ሁሉ ነገሯ ስቦኝ ሳይሆን ነፍሷ ሰውን ታምናለች፣ ከልቧ ነው ፍቅሯና መሰረቱ ፍቅር መሆን አለበት። ሌሎች ነገሮች አላፊ ናቸው። ምድር ላይ ተጠቅመን የምንተዋቸው ነገሮች ናቸው። ብዙ ጊዜ social media ላይ ብዙ ማጭበርበሮች አሉ። ሳይወዱ ገብቶ or ለጥቅማ ጥቅም ገብቶ ብዙ ብዙ ነገር ውስጥ የገቡ ሰዎች አሉና ከምንም በላይ ነፍስ ለነፍስ መዋደድ ለፍቅር መሰረት ነው። እሷ ብታጣ ብታገኝ ለእኔ ምንም የሚፈይደው ነገር የለም። ምን እንዳላት ስንት ገንዘብ ምንም የማውቀው ነገር የለም። ግን እሷነቷን ውብዬን ነፍሷን እወዳለሁ። እሷን ማንነቷን እወዳለሁ። ለዛ እስከ መጨረሻው ከእሷ ጋር ደስተኛ ነኝ እና በጣም ወድሻለሁ የእኔ እናት።
እሺ፣ ያው የማይሆን ጥያቄ፣ ስንቴ ነው ብር የላክሽለት?
ለማለት ሰው
ስንት ጊዜ ካልሰጠሽኝ ምናምን እያለ?
በጭራሽ በእንደዚህ አይነት ነገር ተነጋግረን አናውቅም። እውነት ለመናገር ከእሱ ጋር ገንዘብ ላኪልኝ ወይ ልላክልህ በሚለው በጭራሽ ተነጋግረን አናውቅም። እሱም በጣም ይጥራል፣ እኔም ባለኝ ነገር ነው፣ እኩል ነው በቃ ሁሉ ነገር እንጂ ላኪልኝ ምናምን የሚባል ነገር የለም። አንስቶብኝም አያውቅም ሲጀመር።
በቃ እኔ በጣም ወደድኳት። ያው የሆነ ሰሞን ተጠፋፍተን ነበረ ሳንደዋወል፣ እኔ ውስጤ ገባች እና በቃ እንድትነግረኝ ፈለግኩኝ። በቃ ከራሷ እንዲወጣ ፈለግኩኝ፣ ፈራው። እኔ ከነገርኳት ድንገት በጓደኝነት ስለሆነ የጀመርነው ነገሩ ሊበላሽ ይችላል ብዬ እሷ እንድትነግረኝ ፈለግኩና እስቲ የምትወጂው ካለ ቆይ አንተ ለምንድን ነው ማይገባ ብለሽ ጻፊለት አልኩኝ። ቆይ አንተ ለምንድን ነው ማይገባ ብለሽ ጻፊለት አልኳት። በቃ ያን ሰሞን የነበረኝ ድንጋጤ፣ ፍርሃት ምንም ቃል የለውም ማርያምን። እና በቃ ስልኩን ቴሌግራም ላይ ነው ይዤ በቃ በጣም እንትን እያልኩ ነበረ። ከዛ ቢያንስ 2 ደቂቃ አካባቢ አስጠበቀችኝና ቆይ አንተ ለምንድን ነው የማይገባ ብላ ጻፈችልኝ። ዘለልኩኝ። በስመ አብ፣ ያን ቀኑ ደስታ ምንም ቃል የለውም። እና ያው እኔም ጋር ነበረ ስሜቱ፣ እሷም ጋር ነበረ። ግን ያው ልንናገረው አልቻልንም። በዛ ተጀመረ፣ ለዚህ ደረሰ።
አዎ እንግዲህ ከኔ ነው የወጣው፣ ግን እንዲወጣ አድርጎኝ ነው።
አሁንማ በእጄ ያስገባውሽ። እንዴት
ገና እኮ ነኝ እንዴ! እሺ አልተወልክም።
ሽምግልናው ምን ላይ ደርሷል?
ሽምግልና የመጀመሪያ step ነው።
እና እሺ ይሉኛል ብዬ ተስፋ አደርጋለሁ። ምንድን ነው የሆነ የሚሰማሽ ሌላ ስሜት አለ?
እምቢ ሊሉም ይችላሉ።
የምርሽ ነው?
ማለት እንደዚህ 100% እርግጠኛ።
እሺ በቃ 1,000,000% እርግጠኛ ነኝ። እሺ ይሉኛል።
እሺ እንኳን ደስ ያለክ። እሺ ቀጥል።
እሺ ልጠይቅሽ። እሺ perfect ትዳር የምትይው ምን አይነት ትዳር ነው?
እንደዛ የምለው አንደኛ ፍቅር እንዲኖር ነው። ፍቅር ካለ ሁሉ ነገር ታልፈዋለህ። ሁለተኛው መተማመን ካለ ነው። ከተማመንክ ሁሉ ነገር የሚመጣውን ችግሮች፣ ፈተናዎችን ማለፍ ትችላለህ። ምክንያቱም በዛ ሰው እምነት ካለ፣ በሚያስረዳህም በሚነግርህም ነገር እምነት ካለ ያንን የገጠመን ፈተና ማለፍ ትችላለህ። እና ከምንም በላይ ደግሞ መነጋገር፣ በማንኛውም በምትደሰትበትም በምታዝንበትም ሰዓት መነጋገር ያለበት ትዳር ስኬታማ ነው ብዬ ነው የማስበው እኔ በራሴ።
አዎ ልክ ነሽ።
አንተስ?
ዋናው መነጋገር ነው፣ እምነት ነው፣ ፍቅር ነው። እነዚህ የፍቅር መሰረቶች ናቸው።
የትዳር ስኬቶች ናቸው።
ከምንም በላይ ደግሞ ፍቅር አለ ውስጣችን። So ምንም አይነት ነገር ቢመጣ ተነጋግረን መፍታት እንችላለን። መሰረታችን ፍቅር ነው። ያው መሰረት የሆነ መሰረት አለት ከሆነ እንደሚጠነክር የእኛ መሰረት ፍቅር ስለሆነ ማንኛውንም ነገር ተጋፍጠን ማለፍ እንችላለን።
እንችላለን።
አይደለ?
ፍቅር አስመሰልክ። እሺ፣ cheat ማድረግ ወይም ደግሞ መወስለት ይቅርታ የሚያሰጥ ጥፋት ነው ብለህ ታስባለህ?
ያው ፍቅር ካለ ይቅርታ ያሰጣል። ግን ያው ቅድሚያ መደረግ የለበትም። እኔ አንቺ ጋር ሙሉ ነሽ ለእኔ፣ ፍቅር አለኝ። አንቺ ምንም አላጎደልሽብኝም። So ለምን cheat ለማድረግ ሄዳለሁ? አንቺም እንደዛው ምንም ካላጎደልኩብሽ ተነጋግረን መፍታት እየቻልን ሌላ ጋር መሄድ ምንም አያስፈልግም። እና በመጀመሪያ በጣም ከባድ ነው። ሊያለያይ ሁላ ይችላል። ግን ያው ይቅርታ የሚያሰጥ ነው። ግን ሊያለያይ የሚችል አይነት fault ነው እና በበኩሌ ያለያያል፣ ግን ይቅርታ ያሰጣል።
ማለት አንድ ላይ መሆን አንችልም።
አንድ ላይ መሆን አንችልም፣ ግን ይቅር እንባባላለን። ለዛ ቀይ መስመር ነው ማለት ነው።
ጨካኝ ሰው
ቀይ መስመር ነው። በአንቺ በኩልስ?
እሺ። ኧረ እኔም እንደዛው እንዴ ታውቃለህ እኮ ዘራፍ ነው
አካኪ ዘራፍ።
እና በጭራሽ እኔ እንጃ ይቅርታ ራሱ እኔ የምሰጥ አይመስለኝም። ምክንያቱም በጣም ከባድ ነገር ነው። ልብ ያሰበውን ነገር ነው አካልህ የሚፈጽመው እና ልብ ያንን ነገር አስቦ ካደረገው ሲጀመር እኔ ጋር ያለው ቦታ ተመሳሳይ አይደለም፣ ወይም ደግሞ balance አልሰጠም ማለት ነው። ስለዚህ አብሬክ ያጠፋሁት ጊዜ ስለሚቆጨኝ እኔ ይቅርታ አላደርግም።
አይደረግም።
ለምን ወደድከኝ? ከሌሎች በምን እለያለሁ?
ያው ብዙ ጊዜ እነግርሻለሁ፣ ውስጥሽ በጣም ይለያል። ከሌሎች ልበላ እስካሁን ካየኋቸው ከሁሉ ውስጥሽ በጣም ይለያል። ውስጥሽ በጣም የሚያፈቅር ነው፣ የሚወድ ነው፣ ያምናል እና ልብሽ በጣም ደስ የሚል ነው። ፍቅርን ለመቀበል ያለው ቦታ በአጠቃላይ ፍቅር ነሽ። So
አመሰግናለሁ።
እና ከአንቺ ውጪ ወደ ውጪ ብዬ ተጣብቄያለሁ።
እሰይ።
እና ይኸው ነው።
አመሰግናለሁ ስለመረጥከኝ።
አንቺም እኔን የመሰለ ሸበላ ስለመረጥሽ አመሰግናለሁ። ሰላም ፍቅርን ባንቺ አይበትን ክፉ አይንካሽ በምድር ክፉ አይንካሽ በዓለም ኑሪልኝ ዘላለም ዘላለም። እሺ አንቺ ደግሞ ቀጥይ።
እኔ እንኳን አላንጎራጉርም፣ ግን የአስቴር አወቀን ጠይም ዘለግ ያለ።
ጠይም ዘለግ ያለ
ጎራዴ
ትንሽዬ ትንሽዬ ትንሽ ያንጎራጉሪልኝና።
እውነት አይ እንደዛ እንኳን አላንጎራጉርም።
እሺ ብቻ ተጋብዘናል። ስምንተኛ ማን ብላችሁ ትጠራራላችሁ? እኔ ፍቅር፣ ውብዬ፣ ውብይዬ፣ ውቢቲ፣ የኔ እናት፣ እናቴ፣ የምወድሽ፣ የማፈቅርሽ፣ የምሳሳልሽ
ሁሉ እኔ የምለው ውዴ፣ አንዳንዴ ደግሞ ፍቅሬ እምለዋለሁ እና በብዛት ግን ውዴ ነው የምጠቀሙ በብዛት።
ውዴ እኔም ፍቅር እላታለሁ፣ ግን ውብዬ ውብይዬ እላታለሁ።
እሱ ነው የሚቀናኝ።
እና የተመለሰ ይመስለኛል። እሺ ዘጠነኛ ፍቅራችሁን ተገላለጹ፣ በዚያውም አይን ለአይን ተሳሳሙ። እሺ ፍቅሬን እኔ ምንም ብዬ በቃል ልገልጽ አልችልም። ውብዬ ህይወቴ ናት፣ ሰላሜ ናት፣ ትዳሬ ናት። በጣም ነው ማከብራት፣ በጣም ነው መወዳት። ሁሉም ነገር ውስጡ አለ ውብዬ እና በቃ የኔ ናት፣ የግሌ እግዚአብሔር መብራን የሸለመችኝ ሽልማቴ ናት እና ከልቤ አፈቅርሻለሁ፣ ከልቤ እወድሻለሁ። ከአንቺ ልጆች እንዲኖር ይፈልጋል። አይን ለአይን ነው። እሺ።
እሺ እሱንም በጣም ነው የምወደው። የበለጠ ደግሞ ለእኔ አለሜ ነው። ከእሱ ጋር ስሆን በጣም ሌላ ዓለም ውስጥ ነው የምገባው እና የኔ ዓለም ነው እሱ እና በጣም ውድድ ፍቅርቅር ነው ማለት በማያልቀው ኑርልኝ።
አመሰግናለሁ። እሺ 10ኛ ከዚህ ጊዜ በኋላ ስትለያዩ ምን ይሰማችኋል? በስተመጨረሻ ማለት የምትፈልጉት? ያው ውብዬ ለ2 ወር ነው የመጣችው ከስደት እና ስለያት እኔ እንጃ በጣም ነው ማዝነው። ልቤም በጣም በቃ ይሰበር ነው ያለው። ምን እንደምሆን እኔ እንጃ እና በጣም አዝናለሁ እና ልለያት አልፈልግም። ሁሌም አብሬያት መሆን እፈልጋለሁ እና ባስቀራት ደስ ይለኛል ከቀረችልኝ፣ ከሄደችም ግን መቻሉን ይስጠኝ ፈጣሪ መቻሉን ይስጠኝ ማለት እፈልጋለሁ። በመጨረሻ ምለው ሁላችሁም በማህበራዊ ሚዲያ እንግዲህ ፍቅር ውስጥ የገባችሁ ከምንም በላይ ተማመኑ፣ ከልብ ተዋደዱ፣ ፍቅርና ፍቅርን ብቻ መሰረት አድርጉ። ሌሎች ነገሮች extra ናቸው፣ or ትርፍ ናቸው እና ውብዬን በጣም ወዳታለሁ፣ በጣም አከብራታለሁ፣ አፈቅራታለሁ። በመጨረሻም ፈጣሪ ሀገራችን ሰላም ያርግልን፣ ደስ የሚል ጊዜ ይኖረናል፣ ለዘላለም እንኖራለን። አመሰግናለሁ።
ያው ለእረፍት የመጣሁት 2 ወር እንደሆነ ይታወቃል እና ግን ተመልሼ የሚሄደው ቶሎ ለመመለስ ነው። ወደዚህ ብዙ ጊዜ እንዳሁኑ አሁን ከዚህ በፊት እንደቆየሁት ብዙ አልቆይም። ተመልሼ ቶሎ ነው የምመጣው። ምክንያቱም ከእሱ ጋር ህይወት ለመጀመር ወስነናል እና ቶሎ ነው የምመጣው።
ወስነናል
አይዞክ።
እሺ፣ ራስሽ አይዞሽ፣
አይክፋክ እና በጣም የምትናፍቀኝ ግን ደግሞ ሁል ጊዜ እንገናኛለን። ከምንም በላይ ደግሞ እምነትና ፍቅር አብሮን ስላለ ያን ያህል ብዙ አይከብደንም እና በጣም ውድድ ፍቅርቅር ነው ማለት ቶሎ እመጣለሁኝ ማለት የምፈልገው በአብዛኛው ስደት ላይ ያለን ሰዎች ፍቅር የለም ብለን እናምናለን በብዛት እና ከዛ ውስጥ አንዷም ስለነበርኩኝ ነው እና ፍቅር እንዳለ ላረጋግጥላችሁ ፈልጋለሁ። ሁላችሁም ባላችሁበት ፈጣሪ ፍቅር ይስጣችሁ።
አሜን።